ያለን መጽሐፍ ቅዱሳችን እንግዲህ በራቁትነት ክብር ውስጥ ሆኖ ማደግ አለ፣ ወይም ደግሞ በቅድስተ ቅዱሳን ውስጥ የራቁትነት ክብር ማደግ የሚባል ነገር አለ። ማደግ ሃሮን እዛ ውስጥ ገብቶ በቅድስተ ቅዱሳኑ ውስጥ ገብቶ በእግዚአብሔር ክብር በራቁትነት ክብር ያድግ ነበር። ዝም ብሎ ያድግ ነበር። በቃ ያድጋል። ዛሬም ያድጋል፣ ነገም ያድጋል። ደረቀ የሚባል ነገር የለም። ምንም ነገር የሚባል ነገር ዝም ብሎ ያድግ ነበር። ኢየሱስ ክርስቶስ ራሱ በሉቃስ ወንጌል ላይ የነገረን ቅድም ያነበብነው ክፍል ምንድን ነው ያለው? አበቦች እንዴት እንዲያድጉ ተመልከቱ ነው ያለን። እንዴት እንደሚያድጉ የእግዚአብሔርን ክብር ሳይበርዙ፣ ሌላ ነገር ሳይደርቡ፣ በረደን ምናምን ሳይሉ እንደተፈጠሩበት መፈጠር ሆነው እንዴት እንደሚያድጉ ተመልከቱ፣ ተመልከቱ። አይደክሙም አይፈትሉምም። ግን እላቸዋለሁ ሰለሞን እንኳ በክብሩ ሁሉ እኮ ነው ያለው። በክብሩ ሁሉ ከነዚህ እንደ አንዲቱ አለበ እንደ አንዲቱ፣ እንደ ብዙዎች እንደ አንዲቷ አበባ አለበሱም ሰለሞን። ይሄ በደንብ አይምሯችሁ ውስጥ መግባት አለበት። ምክንያቱም ሊያስረዳን የሚፈልገው ነገር ስላለ ነው ጌታ እንደዚህ ያለን። ሰለሞንን እኮ ነው። ሰለሞን እንኳ በክብሩ ሁሉ ከነዚህ እንደ አንዲቷ አበባ አልለበሰም። አያችሁ፣ የተወዳደረ እንትን ካያችሁት ምን አበባ ረግጣችሁ ትሄዳላችሁ። ግን እሱ ሊያሳየን የፈለገው ምንድን ነው? ምንም ነገር አይታይባቸውም ከእግዚአብሔር ውጪ። እግዚአብሔርን ከማንጸባረቅ ውጪ ሌላ ነገር የላቸውም። ስለዚህ እነዚህ እግዚአብሔርን የሚያንጸባርቁ አበቦች፣ የራቁትነት ክብር ያላቸው አበቦች፣ ምንም ነገር በላያቸው ላይ ያላንጠለጠሉ፣ ባቢሎን አያውቁ፣ ምን አያውቁ፣ ምን አያውቁ፣ ምን አያውቁ፣ እንደተፈጠሩበት መፈጠር እግዚአብሔርን እያንጸባረቁ ያሉ አበቦች እንዴት እንዲያድጉ ተመልከቱ። መመልከት አለብን ማለት ነው። አሁን ይሄ ትእዛዝ ነው ጌታ የሰጠን። ተመልከቱ ነው ያለን። ተመልከቱ፣ ተመልከቷቸው እነሱን፣ ከነሱ ትማራላችሁ፣ እነሱን ተመልከቱ አለ። አሁንም እኛ ልክ እንደዛው ማለት ነው። በሌላ አነጋገር ምን ማለታችን ነው? በቅድስተ ቅዱሳን ውስጥ ያለው የአሮንን በትሩን ተመልከቱት፣ እንዴት እንዳደገ ተመልከቱት፣ እንዴት እንዳደገ ተመልከቱት እያለን ነው። እንዴት ነው ያደገው? በክብር በእግዚአብሔር ክብር ውስጥ ገብቶ እንዴት ነው ያደገው ያ በትር? ያንን መመልከት አለብን ማለት ነው። አሜን። ከሰለሞን በላይ በጣም በክብር የለበሱ አበቦች አሉ፣ እነሱን ተመልከቱ ብሎ እንዳለን ሁሉ አሁንም እንደዛ ነው። ደረቁ የአሮን በትር እንዴት እንደለመለመ ተመልከቱ እያለ ነው ጌታ። በውጭስ ያለው ነገር እንደዛ አይደለም። በውስጥ በቅድስተ ቅዱሳን ውስጥ ግን በተለየ ነገር ነው ያደገው። በተለየ ነገር ነው ያደገው። በተለየ ነገር ነው ያደገው። ውጭ ያለ የሚረጭ ክብር አለ ወይ? የሚመጣ ክብር አለ ወይ? አዎ፣ የሚመጣ ክብር አለ። ውጭ ያለ የሚመጣ ክብር አለ። የሚጎበኝበት መጎብኘት አለ። እስራኤልን ልጆች ብዙ ነገሮች የሚያደርጉት ነገር አለ። ልክ እንደመናው በትሩ ግን ውስጥ የገባው የአሮን በትር ግን የተለየ ነው። አስተዳደጉ በጣም የተለየ ነው። አሜን። ስለዚህ አስተዳደጉን ብናይ ማለት ነው የራሱን ራሱን ለማሳየት እየተሯሯጠ አይደለም በትሩ የሚያድገው እዛ ውስጥ። በጣም እኮ ነው የተሸወድነው። በጣም ነው የተታለልነው። በጣም ነው እኮ እንትን የሆንነው። እድገት የሚመስለን አሁን ራሳችንን ለማሳየት በመሯሯጥ ይመስለናል። አገልግሎታችንን በማስተዋወቅ፣ ካርድ በመበተን፣ በመሯሯጥ፣ በሰሜንና በደቡብ ማስታወቂያ በመንገር፣ ምን በማለት በቃ አረ ተረጋጋ፣ ተመልከት አበቦችን፣ አይፈትሉም አይደክሙም፣ አይፈትሉም አይደክሙም። አሜን። ምንም ነገር አያደርጉም። ራሳቸውን ለማሳየት ብለው የሚሯሯጥ ማንነት የላቸውም አበቦች። የአሮንንም በትር ውስጥ ገብተህ ብታየው የሞተ ነው፣ አለቀ፣ የሞተ ነው። የአሮን በትር ገብቶ ከእግዚአብሔር ውጭ የሚያውቀው ነገር የለም። ራሱን ለማሽቀዳደም ራሱን በፍጹም የሌለበት ነው። ለመብለጥ ብሎ የአሮን በትር እኮ ለመብለጥ ብሎ መሽቀዳደም ውስጥ አልገባም። ለመብለጥ፣ በልጦ ለመታየት፣ በልጦ ለመታየት እኮ ነው። በልጦ ለመታየት ብለው የሚንቀሳቀሱ ሰዎች ስላሉ ነው ይህንን ምለው። እና ተመልከቱ፣ እኔ አይደለሁም ያልኩት፣ ተመልከቱ፣ አይነቃነቅም ከቦታው፣ አበባው ከቦታው አይነቃነቅም። ግን ከሰለሞን የበለጠ ክብር ለብሷል። አበባው ከቦታው አይነቃነቅም። እባካችሁ አብሉኝ ባቻ ምናምን እጅ የነሳ joke እያወራ እያሳሰቀ ምናምን መጠቀሚያ የሚያደርገው ምንም ነገር የለውም። ምስኪን በራቁትነት ክብር ውስጥ ነው ያለው። ተመልከቱት እሱን፣ ተመልከቱት እሱን ነው የተባለው።
ያ ምንም እንቅስቃሴ አያደርግም። መሽቀዳደም የሚባል ሩጫ የሚባል ከአንደኛው አበባ አንደኛው አበባ ለመብለጥ የሚሽቀዳደመው ነገር የለውም። ሳይሽቀዳደም ሳይሯሯጥ ራሳቸውን ለማሳየት ጎንበስ ቀና ሳይሉ ምናምን ነገር ሳያንጠለጠሉ ይሁኝ ብለው በመብራት በምናምን ሳይታጀቡ እነሱ የእግዚአብሔርን ክብር ለካ ከሰለሞን የበለጠ ያንጸባርቃሉ ያሉት። መሞጋገስ አሞጋሱኝ ካላሞጋገሳችሁኝ እኔ አላድግም አይልም። በፍጹም እኔ አላድግም። የአሮን በትር ካላሞጋገሳችሁ ይመታችሁ እዛ ቅድስተ ቅዱሳን ውስጥ ከባችሁ ሃሮን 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 እያላችሁ ካላጨበጨባችሁ እኔ አላፈራም እኔ አላድግም አይልም። እዛ ውስጥ ያለው በትር ዝም ብሎ ነው። ከማደግ ውጪ ሌላ ምንም ምርጫ የለውም። ከመለምለም ውጪ ምንም አይነት ምርጫ የለውም። በራቁትነት ክብር ከመኖር ውጪ ምንም አይነት ምርጫ የለውም። ወደ ቅድስተ ቅዱሳን ውስጥ የገባ ሰው፣ ወደ ቅድስተ ቅዱሳን ውስጥ የገባ ሰው በሹመት ብዛትም አይደለም የሚያድገው አይደል? እቺ እኮ ችግራችን እኮ ስለሆነች ነው የደራረብናት እኮ እግዚአብሔርን እንዳናሳይ የደራረብ ነው። አሁን እሱን ተውት። ከሱ አልፎ ሰው መቧከስ ውስጥ ገብቷል። ሰው እኮ ነው የእግዚአብሔርን ያከበረ ይመስል ይገሏቸዋል አይደል ያለው ጌታ። አሁን ደግሞ እግዚአብሔርን ያከበሩ እየመሰሉ የሚደባደቡ ሰዎች ሁሉ አሉ። የሚደባደቡ ስጋ ለስጋ የሚያያዙ በቤተ ክርስቲያን ውስጥ ራሳቸውን ለማሳየት የሚታገሉ፣ እኔ ካልተሾምኩ አንተ ካልተሾምክ፣ እኔ ካልወረድኩ አንተ እንደዚህ የሚሉ፣ ኧረ በጣም በጣም ከባድ ልዩነት ነው ያለው። እዛ ጋራ በዱላ የሆነ ሹመት በዱላ የሆነ ክብር የሚባል ነገር እግዚአብሔር ስለማያውቅ አበቦችን ተመልከቷቸው። የአሮንን በትር ገብተህ ተመልከት። እዛ ውስጥ አይፈትልም፣ አይደክምም። መጽሐፍ ቅዱስ ሲናገር ራሱ ደስ ክብር በመሽቀዳደምም በመሮጥም አትመጣም ይለናል። ክብር በመሽቀዳደምና በመሮጥ አትመጣም ከሚያከብር ከእግዚአብሔር ዘንድ እንጂ ይላል። አሜን። በቃ ክብር ከሰሜንም ከደቡብም አይመጣም ከሚያከብር ከእግዚአብሔር እንጂ። እሱ ነው በቃ ቅድስተ ቅዱሳኑን አበቦቹን ተመልከቷቸው ሲለን ማለት ነው። አሜን። በወይን ጠጅ ብዛትም አይመጣም፣ በቅባትም ብዛት አይመጣም፣ የመሪነት ስም በመደርደርም አይመጣም፣ ምንም ነገር አይመጣም። የራቁትነቱ ክብር ያ ሁሉ የራቁትነት ክብር አይደለም። ያ ሁሉ ውጭ የሚተረማመሰው ነገር የራቁትነት ክብር አይደለም። የራቁትነት ክብር የሚገኘው ወደ ቅድስተ ቅዱሳኑ ስንገባ ነው። በትራችን በእግዚአብሔር በቅድስተ ቅዱሳኑ ውስጥ ሲለመልምልን ብቻ ነው ራቁትነት ክብር አገኘን የሚባለው። ስለዚህ አይደክሙም፣ አይፈትሉም። የተሰጠ ነው፣ የተሰጠ ነው። ልክ መናው እንደሚሰጥ ማለት ነው። ይሄ ለአበቦቹ የተሰጠ ነው። የአበቦቹ ክብር ነው። አበቦቹ ደግሞ የተቀበሉትን ክብር አላበላሹትም። የተቀበልነውን ክብር አበላሸነው እኛ። በእሱ ክብር ልክ ከብረን ነበረ። የሰጠኸኝን ክብር ሰጠኋቸው አለ። ግን እኛ ከእሱ ከራቁትነት ክብር በጣም የተለየንን አበባ ጌታ አበባ እንድንሆን ክብሩን ሰጥቶን ማለት ነው። በሌላ አነጋገር እኛ ግን ለወጥ ነው። ጎመን እንሁን ምን እንሁን ምን እንሁን ምን እንሁን አይታወቅም። እሾህ እንሁን ምን እንሁን አይታወቅም። የደረብነው ልብስ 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 ብዛቱ ማንነታችንን እስከሚሸፍነው ድረስ ደርሰናል። እንግዲህ እግዚአብሔር የተመሰገነ ይሁን። ግን የራቁትነት ክብር የሚባል ነገር አለ ጌታ ሆይ። ያ ደግሞ ምን የሚል ነው? የሚሰጥ ነው። የሚሰጥ ነው ብለን ደግሞ ካመንን እና ካሰብን ምን ማለት ነው ማለት ነው? ወደ ሰጪው መሄድ አለብን። እግዚአብሔር ሆይ የደረቀው በትሬን እኮ ነው የምለው። የደረቀው በትሬን ምንም የሌለበትን ወደ ቅድስተ ቅዱሳን ውስጥ አስገባኝ አለምልመኝ እያልን ማለት ነው የምንጸልየው ጸሎት መዓት አለ። ጌታ የተመሰገነ ይሁን። ስለዚህ ይሄ የራቁትነት ክብር ይባላል። አሜን። አሁን ደግሞ ሌላ ቁልፍ ነገር ላሳያችሁ በደንብ እንዲገባል እና ሕዝቅኤል ላይ ያለ ቃል አለ። ጌታ የተመሰገነ ይሁን። ሕዝቅኤል 16 በጣም ከምወዳቸውና ብዙ ነገር በሕይወቴ ላይ ካመጡ የመጽሐፍ ቅዱስ ክፍል አንዱ ነው። ከቁጥር 7ና 8 ያው ሙሉውን አንብቡት ከፈለጋችሁ እናንተ። ግን ይሄንን ስለ ራቁትነት ክብር ሲያሳየን ጌታ እዚህ ላይ ማለት ነው እና በአዲሱ ትርጉም እንደዚህ ይላል ከቁጥር 7 ጀምሮ ሜዳ ላይ እንዳለ ቡቃያ አሳደግኩሽ። ይህንን ያለው ማንን ነው? ያው ሁላችንም ታሪኩን ስለምናውቅ በሜዳ ተጥላ በደም ተለውሳ አግኝታት እና በጨው አልታጠበችም ነበር። ምንም በቃ ምንም ጭምልቅልቅ ያለች አባቷም እናቷም ሌላ የሆኑ የእግዚአብሔር መንግስት ውስጥ ወራሽ ያልነበረችውን እስራኤልን አያትና በደም ተለውሳ ባያት ጊዜ በአጠገቧ ሲያልፍ በሕይወት ኑሪ አላት። እንደገናም በሕይወት ኑሪ አልኩሽ። ከዛ በኋላ ያለውን ታሪክ ነው እንግዲህ በሕይወት ኑሪ እምብርትሽም አልተቆረጠም ነበር ብሎ እምብርቷን ሁሉ ነገሩን ካስተካከለ በጨው ካጠባት በኋላ ካነጻት በኋላ ቁጥር 7 ላይ ምን ይላታል? በሜዳ እንዳለ ቡቃያ አሳደግኩሽ፣ አንቺም ምን አልሽ? አደግሽ። አንቺም አደግሽ፣ ብርቅ እንቁ ሆንሽ። በጣም እኮ የሚገርም ነው። ብርቅ እንቁ ሆነች ያቺ በደም ተለውሳ የነበረችዋ። አሁን እግዚአብሔር እያሳደጋት እሷም አደገች፣ ብርቅ እንቁ ሆነች። ከዛ በኋላ ጡቶችሽ አጎጠጎጡ። አሁን እስራኤል ከሕፃንነቷ ተነስታ በደም ተለውሳ እየበላች እግዚአብሔር ማሩንም ቅቤውንም ምኑንም ምኑንም እያበላት ማለት ነው አድጋለች። እና በሜዳ ላይ እንዳለ ቡቃያ ነው ያሳደጋት። እሷም አደገችለት፣ ብርቅ ሆነች እንደ እንቁ። ግን ምንድነው መጽሐፍ ቅዱስ የሚለው? ጡቶቿ ግን አጎጠጎጡ ይላል። አሁን በጣም teenager እንትን ውስጥ ገባች እና አሁን በጣም አደገኛ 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 እድሜ ውስጥ ገባች ማለት ነው እስራኤል። ይሄንን የሚናገረው በደንብ ስሙ። ይሄንን የሚናገረው ሕዝቅኤል እንደው ዞር ብሎበት አይደለም። ይሄን የሚናገረው ዞር ብሎበት እስቲ በእስራኤልን በምን ላስረዳቸው ብሎ ሕዝቅኤል ተፈላስፎ የጻፈው ነገር አይደለም። ይሄ እግዚአብሔር ራሱ ነው የሚለው። እግዚአብሔር ራሱ ነው። እግዚአብሔር ራሱ ነው ይሄንን የሚናገረው ማለት ነው። እንደ እግዚአብሔር ያለ መቼም roman love የሚያውቅ ወይም romantic love የሚያውቅ ማንም ሰው የለም፣ ማንም የለም፣ ማንም ፍጥረት። እና እሱ ነው የመጀመሪያው ሐሳቡ እና በዛ ነው የሚገልጥላት። ፍቅሩን የሚገልጥበት መንገድ ያ ነው። እና አሁን እዚህ ላይ ጡቶች ሲላት እንዳለ የሴት ጡት ማለቱ አይደለም፣ የእስራኤል ጡት ማለቱ ነው። እስራኤል የምትባል አገር ወይም የቤተ ክርስቲያን ጡት ማለት ነው። እና ጡቶቿ አጎጠጎጡና ለመታየት ስትበቃ ጠጉሯም አደገ። ነገር ግን ከእናትሽ ማዕፀን እንደወጣሽ እርቃንሽን ነበርሽ ይላታል። እርቃንሽን ነበርሽ። በደንብ ስሙኝ። አሁን ትንሽ ልናገርበት ወደ ልቤ ስለመጣ ጡቶች የሚለው የብዙዎቻችን እኮ ነው የምላችሁ፣ የብዙዎቻችን መንፈሳዊ ስብራት ወይም በቃ የመጨረሻ ሄደን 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 ጡቶቻችን ሲያድጉ ያቺ የ teenager እድሜ ስትመጣ ለመታየት ብቅ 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 ስንል ደግሞ ጠላት ያገኘንና ብቅ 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 እንድንል ያደርግልናል። በሮችን ከፍቶ የኮንፈራንስ ብዛት ማብዛት እንጀምራለን። እዩልኝ ቅባቴን፣ እዩልኝ ጡቴን፣ እዩልኝ ምናምኔን። በቃ እዛች እድሜ በጣም መጥፎ ናት። በስጋ በተፈጥሮም መጥፎ ነው፣ በመንፈሳዊም ነገር ላይ መጥፎ ነው። ጡቷ ባደገ ጊዜ ጉጥ ጉጥ ባለ ጊዜ ሰይጣን የመጨረሻ እኛን የሚያገኝበት፣ እኛን የሚጥልበት፣ እኛን ጉድ የሚሰራበት እድሜ ቢሆን በመንፈሳዊ ዓለም ላይ ጡታችን አድጎ ጡታችንን ለማሳየት ደፋ ቀና ስንል ነው። እዚህና እዛ ስንሮጥ፣ እዚህና እዛ ስንሮጥ፣ የአገልግሎት ብዛት ስናበዛ፣ ኧረ ጡቴን ይውልኝ እያልን ስንል፣ አደግኩ ከአሁን ወዲያማ ትንሽ ልጅ አይደለውም ብለን ማሰብ ስንጀምር፣ ትንሽ ልጅ አይደለውም ብለን ማሰብ ስንጀምር እንደዛ አይነቶቹ ነገሮች ናቸው። ግን ራቁቷን ነበረች። ይገርማል። በጣም ራቁቷን ነበረች። እስካሁን ድረስ እስራኤል ራቁቷን ነበረች። ጡቶቿ አጎጥጉጠው almost እኮ 13 14 ዓመት ላይ ነው። ያ እንግዲህ ያንን ሁሉ ዓመታት ሄዳ አሁንም ራቁቷን ናት። እግዚአብሔር እያሳደጋት ያለበት ነው። እግዚአብሔር እየጎበኛት ያለበት ነው። በራቁትነት ክብሯ ውስጥ ነው enjoy እያረጋት የነበረው። ከዛ ለሁለተኛ ጊዜ በሷ ውስጥ በሷ ሲያልፍ ማለት ነው እና ራቁቷን እንደነበረች አየ። ግን መጽሐፉ ሲናገር ምን ይላል? ዳግመኛም በአጠገብሽ ባለፍኩ ጊዜ ወደ አንቺ ተመለከትኩኝ፣ ለመፈቀርም እንደደረስሽ ባየው ጊዜ፣ ለመወደድ እንደደረስሽ ባየው ጊዜ፣ ወደ maturity እያደግሽልኝ ስለሆነ ወደ ሌላኛው ክብር ላሸጋግርሽ እንደደረሰ ኃይለኛውን ፍቅሬን ዓላማዬን ማለት ነው እንደ ሰንደቅ ዓላማ ላውለበልብሽ ያ ጊዜው ስለነበረ አንድ የሆነ ነገር እንድትረከቢልኝ ስለፈለግኩኝ በዛ በራቁትነት ክብር ውስጥ እግዚአብሔር እሷን ማግኘት ስለፈለገ ማለት ነው ማግኘት ስለፈለገ ልክ ያኔ ጡቶቿ ሲያጎጠጉጡ መጣ ጌታ። በጣም እድለኛ ናት እስራኤል በዚህ ጊዜ። እኛ ጋር ግን ብትመጡ ማለት ነው እኛ ጋር ግን ብትመጡ ብዙዎቻችን አፈር ከድሜ የጋጥንበት ቦታ የቱ ነው ቢባል እቺ ጡት የበቀለችባት ጊዜ ነው። እዛ ጋ ነው። በጣም ለእግዚአብሔርም በጣም አደገኛ ስፍራ ነው። ወደ አንድ ነገር ሊያሻግረን፣ ለጠላትም ደግሞ በጣም አደገኛ ቦታ ነው። እሱም ወይ እንሄዳለን ወይ እንሻገራለን። ብዙዎቻችን ግን ሲታይ ሄደን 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 በቃ ጡታችንን ለማሳየት እኮ ነው የምላችሁ። የሆነ ጉጥ ጉጥ ያለችዋን ቅባታችንን፣ ጉጥ ጉጥ ያለችዋን ንግግራችንን፣ ጉጥ ጉጥ ያለችዋን በቃ ተጋብ በዚህም በዛም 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 በቃ እኔ ጋ እኔ ጋ እኔ ጋ እኔ ጋ ሲባል እንደ ሎተሪ መሻጭ የዛን ጊዜ እግዚአብሔርን ጥለን ደው ከራቁትነት ክብር የምንወድቅበት ብዙ ጊዜ ያ ነው። ብዙ ቦታ እግዚአብሔር ግን ይጠብቃል። የልጅነትን የቀደመውን ፍቅር ትተሃል ያለው ለዛ ነው። ኤፌሶን ላይ የቀደመውን ፍቅርህን ትተሃል ብሎ የተናገረው። ስለዚህ ያኛው ደግሞ ተነሳና እኔ ሁሉም አለኝ ሀብታም ነኝ አለ። አሳድጎት ጌታ ራቁትነት ክብሩን ጥሎ ሀብታም ነኝ ሁሉም አለኝ ምንም አልጎደለኝም፣ በቃ እንደዚህ ነው። ኧረ ባዶ ነህ አለው። ባዶ ምንም ነገር የሌለ ነው አለው። እና ለእኛ ክብር የሚመስለን ለእግዚአብሔር ክብር አይደለም፣ ለእግዚአብሔር ክብር የሚመስለው ለእኛ ደግሞ ክብር አይደለም። እንደዛ ነው የተታለልነው። ስለዚህ anyway ለመፈቀር እንደደረስሽ ባየው ጊዜ ይላል። የቀደመው ትርጉም ምንድን ነው? በአንቺ ዘንድ ባለፍኩ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ። አንድ ነገር ትፈልግ ነበረ። ወደ ተሻለ ነገር መሄድ ትፈልግ ነበረ። ወደ እውነተኛው ነገር መሄድ ትፈልግ ነበረ። አንድ የሆነ maturity ውስጥ መግባት ትፈልግ ነበረ። እንደነበረ ባየ ጊዜ ነው የሚለው መጽሐፍ ቅዱስ። እና ምን ይላል? የመጎናጸፊያዬንም ዘርፍ በአንቺ ላይ ዘረግቼ ራቁትሽን ሸፈንኩ፣ ማልኩልሽም፣ ከአንቺም ጋር ቃል ኪዳን ተጋባው ይላል የሰራዊት ጌታ እግዚአብሔር። አሜን። እኔም መጎናጸፊያዬን በላይሽ ላይ ዘረግቼ ኅፍረተ ስጋሽን ከደንኩት ከደንኩት ነው የሚለው የቀደመው። ማልኩልሽም፣ ከአንቺም ጋር ቃል ኪዳን ገባን ይላል እግዚአብሔር ብሎ ሌላ ነገር አምጥቶ አይደለም ያለበሳት። በደንብ ስሙኝ። አሁን still በራቁትነት ክብር ውስጥ ነው ያለችው እቺ። ልክ የአሮን በትር በቅድስተ ቅዱሳን ውስጥ በራቁትነት ክብር ውስጥ እንደነበረ ሁሉ እችም እስራኤል ሌላ የባቢሎንን መንፈስ ሌላ ነገር እስቲ ጡቴቹን ልሸፍንበት ጉጥ ጉጥ ብሏል ብሎ ለመታየትም ለምናምንም ሌላ ነገር ለመደረብ አልሮጠችም። እግዚአብሔር ለሁለተኛ ጊዜ እድለኛ ሆና ለሁለተኛ ጊዜ በእሷ ጋር እንደገና ሲጎበኛት የመጎብኘቷ ጊዜ ሲደርስ ሲያያት በቃ ከዛ በጣም እኮ የሚገርም ነው። የራቁትነት ክብሯን ለመሸፈን ጌታ የተመሰገነ ይሁን። መጎናጸፊያዋን እግዚአብሔር ነው የሚያደርገው። መጎናጸፊያዋን ደረበላት፣ ክብሩን ውበቱን እንደገና እንድታንጸባርቅ ማለት ነው። እንደገና በዛ ውስጥ ሌላ ክብር ሳይሆን የእሱን ክብር እንድታንጸባርቅ፣ ግርማዊነቱን እንድታንጸባርቅ፣ ኃይሉን እንድታንጸባርቅ በጣም በቃ እንደዚህ እየሆነ ነው እየሆነ የሄደችው። እግዚአብሔር እንደዚህ እያደረጋት እያደረጋት በቃ ሄደች። ትልቅ ደረጃ። ቁጥር 14 ላይ ስታዩት ምንድን ነው የሚለው? በአንቺ ላይ ካኖርኩት ከክብሬ የተነሳ። ክብሩን ነበር ለካ የደረበላት፣ ክብሩን ነበር የደረበላት። በራቁትነት ክብር አግኝቶ ሌላ ክብር ደረበላት፣ ሌላ ክብር ደረበላት። እፍረተ ስጋ የሚባለው የምታፍርበትን ባለማፈር ለወጠላት ማለት ነው። አሁን እስራኤል በእግዚአብሔር ካባ ተደርባ ምንድን ነው የሚያሳፍራት? ራቁቷን እኮ ናት፣ ግን ምንድን ነው የሚያሳፍራት? ክብሯ እግዚአብሔር እንደበቃ ያንን ነው ማንነቷን ነበር የሚያለብሳት የነበረው እውነተኛውን ነገር፣ original የሆነውን ነገር፣ በቃ ደንበኛውን በእግዚአብሔር አይምሮ እንዳለው ነው እንዳሰበላት ነው መጥቶ ያለበሳት። ከአንቺ ላይ ባኖርኩት ከክብሬ የተነሳ ውበትሽ ፍጹም ነበርና ዝናሽ በአሕዛብ መካከል ወጣ። እኔ አንድ መልእክት አለኝ እዚህ ላይ፣ በጣም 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 seriously ስሙኝ። ምናልባት ብዙ ሰው ላይሰማው ይችላል ይህን መልእክት፣ ግን የምትሰሙ ሰዎች ስሙኝ። ጡታችሁ አጎጥጉጦ ጡታችሁ አጎጥጉጦ፣ እውነቴን ነው የምላችሁ፣ ብዙዎቻችሁ እዛና እዛ ስትዞሩ ተመታችኋል። በጠላት በጣም ተመታችኋል። ከራቁትነት ክብር የሚባለው ወድቀናል። በጣም እኮ ነው የምላችሁ። ገና እዛ ላይም አልደረስንም። Actually ገና እኮ ብዙ ነገር ነው የሚቀረን። ግን እስራኤል የታደለች ናት። እኛ ግን ገና ትንሿን ነገር እኮ ነው፣ ትንሿን ነገር ስንይዝ አረ ምንም አያስፈልገኝም፣ እኔ በቃኝ፣ እንደ ምን የመሰለ ነገር አለኝ፣ ምን የመሰለ ሰባኪ ነኝ፣ ምን የመሰለ አጋንንት አውጪ ነኝ፣ ምን የመሰለ ትንቢት ተናጋሪ ነኝ፣ ምን የመሰለ ምናምን church አለኝ፣ ምን የመሰለ ፓስተር ነኝ፣ እንደ እኔ ሁሉ ያም የሚያከብረኝ ነኝ፣ ምን የመሰለኝ ነኝ፣ በአገር በምናምን በምናምን የተከበርኩ ሰው ነኝ፣ እኔ ትልቅ ሰው ነኝ እኔ ስትል አንተ አሁን አንተ ነህ አንተ እንደዛ ባልክ ቁጥር እኮ ነው የምላችሁ፣ እንደዛ ባልን ቁጥር የሆነ ቡትቶ ነው እየለበስን ያለ ነው። ቡትቶ እንደዛ ባልን ቁጥር ማለት እኮ ነው የሆነ ነገር በቃ እየለበስን ነው። ከእግዚአብሔር የራቁትነት ክብር እየራቅን ነው። ከእግዚአብሔር የራቁትነት ክብር እየራቅን ነው ያለ ነው። ስለዚህ ምን ሆነ? እስራኤል ግን በጣም የሚገርመው finally ያው ታውቁታላችሁ ታሪኩን። ድንገት ነው እኮ የምላችሁ ጡቶቻችን አድጎ ስንል ልክ የእግዚአብሔር እኮ ነው፣ ከእግዚአብሔር የተሰጠ ነው፣ ከሰይጣን የተሰጠ አይደለም። የእግዚአብሔር ስጦታ ነው። የእግዚአብሔር ማሳደግ ነው። የእግዚአብሔር እንድን ነው አሳደግኩሽ፣ በአንቺም አደግሽልኝ ያለው ማለት ነው። በሜዳ ላይ እንዳለ ቡቃያ አሳደግኩሽ ምናምን እያለ የተናገረው የእግዚአብሔር ነገር ነው በእሷ ላይ የወረደባት የነበረው። እኛም ላይ እንደዛ ነው። አሁንም ቢሆን ግን ምንድነው ከእግዚአብሔር የተሰጠው ልጅ በተስፋው ቃል ከእግዚአብሔር የተሰጠው ልጅ እግዚአብሔር ልጅ ትወልጃለሽ ተብሎ ተነግሮላት በተስፋው በእግዚአብሔር ተስፋ በእግዚአብሔር አንደበት በወጣ ቃል የተወለደ ልጅ ድንገት እርሻው ላይ ማለት ነው ራሴን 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 ብሎ ድው አለ፣ ሞተ። ድንገት እኮ ነው የምላችሁ። ድንገት ያ ሰውዬ በወንበዴ ተደብድቦ የሞተው በሞትና በሕይወት መካከል የወደቀው ሰማርያው ደረሰለት እንጂ በቃ ምናልባት እንትኑን ይዞ ላገልግል ብሎ እየሄደ ይሆናል። ምናልባት ላገልግል ላገልግል ብሎ ሲሄድ ድንገት ማን እንደመታው አይታወቅም። ያንን ሕፃን ማን እንደገደለው አይታወቅም። የለም፣ የተጻፈ ነገር የለም። ድንገት ድንገት እኮ ነው የምላችሁ። ድንገት የሆነ ነገራችን ከላያችን ላይ ድው ማለት ይጀምራል። ይሄንን experience አድርጋችሁ ወደ እግዚአብሔር የመመለስ እድል ካገኛችሁ አቤት እግዚአብሔር እንዴት ይወዳችኋል! በጣም ነው የሚወደን። ያ ይሄንን እድል አግኝተን ማለት ነው። ግን ብዙዎቻችን ብዙዎቹ እኔ እግዚአብሔርን አመሰግናለሁ፣ ግን ብዙዎቹ እያየን ነው። ብዙዎቻችን ይህንን እድል ሳናገኝ አሁንም ጡታችንን ለማሳየት የምንሮጥ መዓት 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 ሰዎች ነው ያለነው። መዓት በየቦታው በቃ ደባ ደባ ደባ። እግዚአብሔር ግን እሱን ከማሳየት አደግኩ አደግኩ ከማለት የባሰ ገና ለካ ሌላ ክብር አለው ጌታ። ገና መጎናጸፊያውን ይደርብልናል። ጌታ የተመሰገነ ይሁን። ስለዚህ የራቁትነት ክብር ብለን ስንጠራ ይሄን ላሳጥረው ማለቂያ የሌለው ነው። የራቁትነት ክብር ብለን ስንጠራ እስራኤል በራቁትነት ክብሯ ላይ ነበረች። የፍቅር ጊዜዋ እንደደረሰ ባወቅኩ ጊዜ፣ የፍቅር ጊዜዋ እንደደረሰ ባወቅኩ ጊዜ፣ ነገር ግን ራቁትሽን ሆነሽ ተራቁተሽም ነበረ። የዛኔ ነው ጡቶቿ በራቁትነት ክብር ውስጥ ሆና አየች። ግን እሷ በራቁትነት ክብር ውስጥ ትሆን እንጂ ጡቷን ያየው እግዚአብሔር በራቁትነት ክብር ውስጥ ሆኖ ቢያያትም እንኳን ግን እሷ ፍላጎቷ አሁንም አምላኳ ስለሆነ ወደ ሌላ ወደ ምን አልሄደችም። እየነገራት እኮ ነው የሆነውን ነገር ሁሉ። መጨረሻ ላይ ግን ከክብሩ የተነሳ ኮራች ይላል መጽሐፍ ቅዱስ። ያው መሄድ አለ መሄድ አለ እና የእግዚአብሔር መጎናጸፊያ የሚወድቅብን በእግዚአብሔር ክብር ውስጥ መኖር ከፈለግን የእግዚአብሔር መጎናጸፊያ ማለት እግዚአብሔር ማለት ነው። እግዚአብሔር ማለት መገኘቱ ማለት ነው። ሕልውናው ማለት ነው። ክብሩ፣ ሙላቱ፣ ድምፁ፣ አጀንዳው፣ የልቡ ትርታ፣ ሁሉ ነገር አምጥቶ ሲያለብሳት በቃ እና ምንም ነገር በቃ ምንም አልዘራችም፣ አላጨደችም። አሳደግኩሽ አላት እሱ ነው አይደለም? ቅድም እንዳየነው እንዴት እንደሚያድጉ ተመልከቱ አይደል ያለው። እስራኤል በሜዳ ላይ እንዳለ ቡቃያ አሳደግኩሽ አላት እሱ ነው። አንቺም አደግሽ፣ አበዛውሽ፣ እንዲና እንዲያረኩሽ፣ እንዲና እንዲያረኩሽ፣ በአንቺ ላይ ካኖርኩት ከክብሬ የተነሳ በቃ ዝም ብላ በሱ ውስጥ በራቁትነት ክብሩ ስትኖር ከክብሩ የተነሳ ውበቷ፣ አንጸባራቂ ውበቷ፣ በራቁትነት ክብር የተቀበለችው ውበቷ ፍጹም ነበርና ዝናዋ በአሕዛብ መካከል ወጣ ይላል የሰራዊት ጌታ እግዚአብሔር፣ ይላል የሰራዊት ጌታ እግዚአብሔር። አሜን።
ወጣ ይላል የሰራዊት ጌታ እግዚአብሔር። አሜን። ስለዚህ እሱ ነው በቃ እሱ ነው የሚያስፈልገን። ቡቶቶ አውልቁ please፣ የሆነ ነገር አውልቁ። የደረባችሁት መንፈሳዊ ነገር መስሏችሁ የደረባችሁት ማለት ነገር ካለ ከራቁትነት ክብር ወድቀናል። በጣም ነው የወደቅነው። በጣም ወድቀናል። በጣም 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 ነው የወደቅነው። ስለዚህ ሄዳችሁ ሕዝቅኤል 16ን አጥኑት። ብዙ ነገሮች ሊያስተምራችሁ ይችላል። እዛ ላይ ብዙ ነገር ስላለ ማለት ነው። ግን አዳምና ሔዋን ማለት ነው። አዳምና ሔዋን እንደነበሩት ራቁትነት እስራኤልም በራቁትነት ክብሯ ትመላለስ ነበረ፣ እያደገች በእግዚአብሔር ፊት በራቁትነት። ከዛ በራቁትነት ክብር ደግሞ ከክብር ወደ ክብር መሄድ ነው። እና የው ቃል ኪዳን ገባውልሽ። አሁን የሆነ ማህተም ታተመላት እስራኤል ማለት ነው። ማህተም ታተመባት። ጡቶቿ ጉት ጉት ባሉ ጊዜ እግዚአብሔር ባያት የፍቅር ጊዜ እንደደረሰ ባየ ጊዜ ሌላ ቃል ኪዳን፣ ሌላ ተስፋ፣ ሌላ ድምፅ፣ ሌላ ማህተም በላይዋ ላይ ታተመባት። ሌላ ክብር በላይዋ ላይ ወደቀባት። ሌላ ነገር እኮ ነው። ከዛ በኋላ እኔም የራሴ አደረግኩሽ፣ የኔ ብቻ አደረግኩሽ። የአሮንን በትር ሂዳችሁ እዩት። የማን ብቻ ነው? የአሮንን በትር ቅድስተ ቅዱሳን ውስጥ ያለውን የአሮንን በትር ብታዩት የማ ብቻ ነው? አበቦቹን ብትመለከቱት የማ ብቻ ናቸው? ከሰለሞን የሚበልጠውን ክብር የሚናገሩት የማን ብቻ ናቸው? በቅድስተ ቅዱሳን ውስጥ ያለው በታቦት ውስጥ በመገኘት ውስጥ ያለው በእግዚአብሔር ሕልውና ውስጥ ያለው የአሮን በትር የእግዚአብሔር ብቻ ነው። የእግዚአብሔር ብቻ ነው። በቃ የእግዚአብሔር ብቻ ነው። እግዚአብሔር ወደዛ ውበት፣ ወደዛ ግርማዊነት፣ ወደዛ ማደግ ያምጣን። ጌታ የተመሰገነ ይሁን። ሌላው የራቁትነት ክብር በደንብ እንዲገባን ማለት ነው። የራቁትነት ክብር በደንብ እንዲገባን ሌላ አንድ ጥቅስ ወስደን በደንብ እናያለን። እና መዝሙር 128 ቁጥር 3 ላይ እንደዚህ የሚል ቃል አለ። ሚስትህ በቤትህ እልፍኝ ውስጥ፣ በቤትህ እልፍኝ ውስጥ ማለት እልፍኝ ማለት ምን ብያችኋለሁ? በቤት ውስጥ ያለ ሌላ ቤት ወይም ቅድስተ ቅዱሳን ነው ብለናል አይደል? የውስጠኛው ክፍል ማለታችን ነው። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆችህ በማዕድ ዙሪያ እንዳሉ የወይራ ቡቃያ ናቸው ይላል። ይህንን ክፍል እንግዲህ ምሳሌ 31 ጋር፣ ዘካርያስ 4:11 ጋር፣ ራእይ 11:4 ጋር እንደዚህ አያይዛችሁ እዩት። ግን ይሄ ጥቅስ ያው ብዙ ጊዜ እንደምንጠቅሰው ለባልና ሚስት ነው አይደል? ለስጋ ባልና ሚስት። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ፣ አይተፋፈሩም ነበር የሚለው ቅድም ያነበብነው ክፍል ለባልና ለሚስት ይሆናል ወይ? ለስጋ ባልና ሚስት አዎ ይሆናል። በደንብ ከተጠቀምንበት ሙላት አለው፣ እንደውም በባልና ሚስት ውስጥ የሚገለጥበት። ግን እውነተኛው ደንበኛ መጀመሪያ ግን ትንቢቱ ከእግዚአብሔር አእምሮ ሲናገር ሁለት ሰይፍ ያለው ነው። አንዱ ለምድር ነው፣ አንዱ ግን ለዘላለም የሚሆን ስለኛና ስለ ክርስቶስ የሚናገር ትንቢት ሆኖ ነው የተገለጠው። ይሄኛውም ለምድራዊ ትዳር ያስፈልጋል ወይ? ለምድራዊ ትዳር ነው ወይ የሚያስፈልገው? አዎ፣ ከተጠቀምንበት በደንብ በደንብ አድርገን apply ካደረግነው ሚስት የምትባለው ነገር በቤት ውስጥ እልፍኝ ውስጥ እንዳለች የሚያፈራ ወይን ናት። ግን አሁን ትልቁ ግን ይሄ መናገር የፈለገው ቅድም እንዳልኳችሁ ደንበኛው አሁን ይሄ ለምድር ይሆናል ወይ? አዎ ለምድር ትዳር ይሆናል። ግን በዘላለም ሰይፉ፣ በዘላለም እይታው፣ በዘላለም ትንቢታዊ መልኩ ግን ካየነው ስለኛና ስለ ክርስቶስ የሚናገር ነው። ስለኛና ስለ ክርስቶስ የሚናገር ነው። ስለዚህ ይሄ ቃል እንግዲህ ሚስትህ የሚለው ነገር በቃ ሲያያት ማለት ነው። የክርስቶስ ሚስት ብለን ስንጠራ፣ የክርስቶስ ሙሽራ ብለን ስንጠራ፣ አካሉ ብለን ስንጠራ በውስጠኛው ክፍል ውስጥ መኖሪያዋ እንደዛ ነበረ። በውስጠኛው ክፍል ውስጥ የምትገኝ፣ በቤቱ በእልፍኝ ውስጥ የምትገኝ እንደ አሮን በትር የሚያፈራ የወይን ወይን ነበረች። እዛ እንድታፈራ የተነገራት ወይን እንድትኖር በዛ ቦታ ግን አለው። ሚስት በአደባባይ እንደምታፈራ ወይን ናት አልተባለም። ሚስት ምናምን በቃ ጎረቤት ጋር ስትሄድ ከሴት ወይዘሪት ጋር ስትጫወት ምናምን አይደለም የሚለው። ሚስት በቤት ውስጥ ጓዳ ውስጥ ውስጠኛው እልፍኝ ውስጥ አንድ የምታፈራ ወይን ሆና ነው የተተከለችው ቤተክርስቲያን ስትተከል። ምክንያቱም እሱ የወይን ግንድ ስለሆነ፣ እሱ የወይን ግንድ ስለሆነ እኛ ደግሞ ቅርንጫፎቹ ስለሆነን ወይን እንድናፈራ የተነገረን እኛ ነን። ይሄ ግን ሙሉ ለሙሉ ከክርስቶስ ጋር ተጣብቀን፣ ከባላችን ጋር ተጣብቀን በራቁትነት ክብር ውስጥ ገብተን ሙሉ ለሙሉ እስካልተገለጥን ድረስ ይሄ ቃል እኛ ላይ አይሰራም። ይሄ ቃል ለሁሉም ባለትዳር እንደማይሆን የገቡበት ይኖራሉ ወይ? ይኖሩ ይችላሉ።
ግን ይሄ ቃል ሁሉም ባለትዳር ላይ የዚህ ቃል እውነት እንዳልተገለጠ ሁሉ ሁሉም አማኝ ላይ የዚህ ቃል እውነት አልተገለጠም ከክርስቶስ አንጻር ስናየው። ስለዚህ ራሱ የሚያሳየን ምንድነው? የራቁትነት ክብር የሚባለው ነው። መጀመሪያ ሲጀመር ይሄ ቃል የሚያሳየን የራቁትነት ክብር ነው። ሚስት የምትባል አለች እና የምታፈራ ናት፣ ወይን የምታፈራ ናት። ወይን ናት። ወይን ደግሞ ስታዩት ልክ እንደ አበቦቹ ማለት ነው። ልክ እንደ አበቦቹ የወይን ተክል ሄዳችሁ ብታዩ የደረበው ነገር የለም፣ ለመሞቅ ምን ያለው ነገር የለም። ወይኑን አልብሱኝ፣ አጠጡኝ፣ አበሉኝ፣ አክብሩኝ፣ ስገዱልኝ ካለበለዚያ አላፈራም አይልም። ብዙ ነገር አይደለም። እዛ ውስጥ ያለ ነገር ምንም የደረበው የከመረው ምናምን የለም። እግዚአብሔር እንደፈጠረው ነው። ዛፍ ልክ እግዚአብሔር እንደፈጠረው፣ አበቦች እንደፈጠራቸው እንደዛው እንደሚያንጸባርቁ ክብሩን የወይንም ተክል ሲለን እንደዛው ነው። በእልፍኝ ውስጥ ያለ ልክ እንደ እንትን ማለት ነው፣ እንደ ዱላው እንደ አሮን በትር ማለት ነው። ወደ ቅድስተ ቅዱሳን ወደ እልፍኝ ውስጥ ገብታ ታፈራለች። አትደክምም፣ አትዘራም፣ አትላጭም፣ አትፈትልም ምንም ነገር ለማድረግ ሚስት ናት። በቤት እልፍኝ ውስጥ ስትገባ ግን፣ ወደ ዋናው ቅድስተ ቅዱሳን ስትገባ ግን፣ ወደ ቤቱ እልፍኝ ውስጥ የመግባት እድል አግኝታ ከገባች ግን እንደሚያፈራ ወይን ነው የምትሆነው። ልክ የአሮን በትር እንዳፈራ፣ ልክ የአሮን በትር እንዳፈራ። ይሄ የራቁትነትን ክብር ነው የሚነግረን። በደንብ ስሙ። የራቁትነትን ክብር ነው የሚነግረን። ስለዚህ እዚህ ውስጥ ምን አለ ብለን ብንጠራ፣ ይሄ ቀላል ቃል ይመስለናል እንጂ እዚህ ውስጥ ምን አለ ብለን ብንጠራ ሚስት የምትባለዋ የክርስቶስ አካል አደባባዩን ይዛ ከምትፍጨረጨር በየፑልፒቱ ላይ ብዙ ነገር ከማድረግ ጸልያ ባሏ ስቧት እንዲገባ ንጉሱም ወደ ቤቱ ወደ እልፍኙ አስገባኝ ብላ እንዳለች ንጉሱ ስቦ ወደ እልፍኙ ወደ ቅድስተ ቅዱሳኑ ካስገባት ማለት ነው። ከገባን የራቁትነት ክብር የሚገለጥበት ነው። ወይን የሚባለው ነገር፣ ፍሬ የሚባለው ነገር፣ ብዙ ነገር የሚባለው ነገር ይታያል። እዛ ጋር በምንም ነገር የማትሸፈናት ማለቱ ነው። ስለዚህ እዛ ቅድስተ ቅዱሳን ውስጥ የገቡ ሰዎች፣ የቀቡ አማኞች ይህቺ ወይም እቺኛውን ሴት እያለን እንሂድ የምታፈራ ወይን ናት። በመፍራት ውስጥ እዛ ውስጥ የገቡ ሰዎች ምን አለ ማለት ነው። በዚህ አሁን እዚሁ ላይ ክፍል ውስጥ የምናየው ውበት አለ። ውበት የሚባል ውበት ብለን ስንጠራ እንግዲህ እኛ የምናየው ሊፕስቲክ የተቀባ፣ ኩል ያደረገ፣ ያንጠለጠለ ምናምን ምናምን እኮ እሱ እኮ ሌላ ነገር ደርቦ ያመጣው ውበት ነው። እውነቱን ለመናገር ሴቶች መዋብ የለባቸውም እያልኩ አይደለም። በደንብ እንዲዋቡ የእግዚአብሔር ቃል ስለሚደግፈው ማለት ነው። ምንም ችግር የለውም። ወንድ ልጅ ሲዋብ ነው የሚያስጠላው፣ ማረጉም አይደለም እሱ። ሴቶች ግን እንዲዋቡ በደንብ ይሄ እሱን ማለት ሳይሆን ወደ መንፈሳዊ ነገር ግን ውሰዱት። ነገሩን ወደ መንፈሳዊ ነገር ከወሰዳችሁት ግን ልክ እንደዛ ማለት ነው። ውበት የሚባለው ነገር በተፈጠረው ማንነቱ ለተፈጠረበት ዓላማ በተፈጠረበት በእግዚአብሔር አእምሮ እንዳለ ልክ ሲገለጥ ነው። እርቃኑን ሲገለጥ፣ ራቁትነቱን ሲገለጥ፣ ምንም ነገር ሳይደራርብ እሱ የወይን ግንዱ እኛ ቅርንጫፉ ሆነን ምንም አይነት ነገራችን ላይ ሳንደራረብ በእውነተኛው የወይን ግንዱ ላይ ተጣብቀን ከኖርን እውነተኛውን የወይን ግንዱን የራቁትነት ክብር እንደምናንጸባርቅ እንደዛው ማለት ነው። እቺ ሴት ያንን ያደረገች ናት። ስለዚህ ውበት የሚባለው ነገር አንጸባርቆባታል። በጣም ውበት ሄዳችሁ ብታዩት እና ውበት አድናቂ ከሆናችሁ ማለት ነው ዘለላውን ስታዩት፣ የወይኑን ቅጠል ስታዩት፣ አስተዳደጉን ስታዩት፣ የያዘውን ፍሬ ስታዩት፣ ብዙ ነገር ስታዩት ምንድነው ማለት ነው ውበት የሚገለጥበት ነው። እግዚአብሔር የሚፈልገው እሱን ነው። በትሩ ገብቶ እዛ እያፈራ ነው እውነተኛው በትር። ስለዚህ ውበት እዚህ ውስጥ አለ። ፍሬ የምንለው ነገር አለ። ወይን አትክልት ውስጥ የሚያፈራ ወይን ናት ነው የተባለው። ፍሬ የሚባል ነገር አለ። ወይኑ ካለ ፍሬው ካለ ምን አለ ማለት ነው? መዓዛ የሚባል ነገር አለ። ማራኪነት የሚባል ነገር አለ። ዓይንን የሚስብ ነገር አለው። እግዚአብሔር የተመሰገነ ይሁን። በዚህ ውስጥ ደግሞ እርካታ የሚባለው ነገር አለ። ወይን ካለው እርካታ አለው፣ ደስታ አለ፣ ጣዕም አለ። እዛ ውስጥ ማአት ነገር ነው ያለው። እድገት የሚባለው ቅድም እንዳየነው እድገት የሚባለው ነገር አለ። እድገት ብቻ ሳይሆን የተትረፈረፈ ነገር አለ። የጸጋ ዘለላ የሚባለው የሚያፈራ ወይን ናት ካለን የጸጋ ዘለላ የሚባለው የጸጋ ፍሬ ማአት ነገር የተትረፈረፈ ነገር ያለበት በቃ ይህንን ወደ መንፈሳዊ ዓለም ወስዳችሁ ተርጉሙት። ስለዚህ እሱ ብቻ አይደለም፣ ከወይኑ ገበሬ ጋራ ከባሏ ጋራ በትክክል ግንኙነት ያላት ናት። እቺ ዝም ብሎ አይደለም የምታፈራ፣ ሚስትህን የተባለው ሚስት ከተባለ ባል አለ። ባል ካለ ለማፍራት እንደሚያፈራ ወይን ሆኖ በቅድስተ ቅዱሳን ውስጥ ለመኖር የግድ ከወይን ግንዱ ጋራ፣ ከባሏ ጋራ፣ ከወይኑ ገበሬ ጋራ በትክክል በትክክል እኮ ነው፣ ትክክለኛ ግንኙነት የሚባል አለ። በትክክል የተገናኘች ናት። ያ በጣም በጣም ብዙ ነገሮችን የሚያመጣ ነው። ጌታ የተመሰገነ ይሁን። ይሄ በጣም ራሱን የቻለ ክብር ነው። ይሄ እኮ ለእኛ እኮ የተሰጠን ነገር ነው የምናወራው እኮ፣ እኛ የለንበትም እንጂ እኮ ይሄ ሁሉ ነው የተሰጠን። እና በትክክል በባሏ ተስባ የገባች ናት። ሳበኝ ወደ አንተም ካንተም በኋላ እንሮጣለን እንዳለችው ይሄ ሳበኝ የሚለው ጸሎት አንደኛው ወዴት ለመግባት ነው? ወደ ቅድስተ ቅዱሳኑ ይዘኝ ግባ ለማለት ነው። ሳበኝ ወደዛ ወደ ውስጠኛው፣ ወደ እልፍኙ፣ ወደ ውስጠኛው ክፍል ማንም ወደማይገኝበት እኔ እናንተ ብቻ ወደምናድርበት ወደዛ ወደ እልፍኙ ወደ ውስጠኛው ወደዛ አስገባኝ ሳበኝ ካንተም በኋላ ሮጣለሁ ብላ የጸለየችው አንዱ ይሄንን ስለሚያመለክት በትክክል አሁን የምናያት በዚህ በመዝሙር 128 ላይ ያለችው ሚስት በቤተ እልፍኝ ውስጥ እንደሚያፈራ ናት። በትክክል በባሏ ተስባ የገባች ናት። በባሏ ተስባ ደስተኛ ሆና የገባች፣ ለምና የገባች፣ ጸልያ የገባች፣ ተስባ የገባች ናት። አሜን። ቅድም እንደነገርኳችሁ እሱ እኔ ምንድን ነኝ አለ፣ የሳሮን ጽጌረዳ ነኝ ብሎ እሷንም አበባ አድርጎ እንደመሰላት ልክ እንደዛው ማለት ነው። ይሄ ሚስት በቤት እልፍኝ ውስጥ እንዳለ ወይራ ናት ሲለን እኔ የወይን ግንድ ነኝ ያለው ክርስቶስ ባሏ ማለት ነው። እሱን የምትመስል ናት። እሱም ወይራ በቃ እሱ ነው በትክክል የተጋጠመችና እሱን ወደ መምሰል የመጣች፣ መምጣት ብቻ ሳይሆን የሚያፈራ ነገር ያላት፣ የሚታይ ነገር ያላት፣ እሱን የምትሸት፣ የእሱ መዓዛ ያለባት ሚስት ናት። ይቺ የራቁትነት ክብር የተገለጠባት ሚስት በየት በእልፍኝ ውስጥ ያለች። ስለዚህ የዘላለም ባላችንን የሚያረካ ህይወት ማለት ነው። ባጭሩ የዘላለም ባላችንን የሚያረካ ህይወት፣ የዘላለም ባላችንን የሚያረካን ህይወት ይዛ ነበረ በእልፍኝ ውስጥ የተቀመጠችው እያፈራች። አሜን። ስለዚህ ይሄ እልፍኝ በትዳር ውስጥ ባለው ግንኙነት ምን ብለናል? የመጨረሻ ጣራ የነካ የራቁትነት ክብር ወይም ውበት የሚገለጥበት ስፍራ ነው። የሚገለጥበት ስፍራ ነው። ሚስት እልፍኝ ውስጥ እንደሚያፈራ ወይን ናት። ጌታ የተመሰገነ ይሁን። ስለዚህ ይህንን በደንብ ደግሞ ስሙ። ይሄ ብቻ ብሎ አይደለም ያበቃው። አሁን ወደ ቅድስተ ቅዱሳን፣ ይሄ በጣም ቁልፍ ነገር ነው የምነግራችሁ። አሁን ወደ ቅድስተ ቅዱሳኑ የገባች ሚስት አለች፣ ወደ እልፍኙ የገባች ሚስት አለች። ተተክላለች እንደ አሮን በትር እዛ ውስጥ ቁጭ ብላ ምንም ነገር የለም። አትዘራም፣ አታጭድም፣ ምንም አትልም እኮ። ይሄ እኮ በእርሻ ውስጥ አይደለችም ይቺ ያለችው በእልፍኝ ውስጥ ነው። በእልፍኝ ውስጥ ሊፈራ የማይችል ነገር ነው ወይን በቃ በእልፍኝ ውስጥ ነው ያለችው። በዛ በቅድስተ ቅዱሳን ውስጥ ነው ያለችው። ግን እንደምንድን ናት? እንደሚያፈራ ወይን ናት። ልክ አሮን እዛ ጋር እንዳበበው ማለት ነው። በጣም የሚገርመው ነገር ግን ከዚች ቅድስተ ቅዱሳን ውስጥ ከገባችውና እንደ ወይራ እንደሚያፈራ ወይን ሆና ከተገለጠችው ማንነት የሚወለዱ ልጆች አሉ። እነዚህ ልጆችህ በማዕድ ዙሪያ እንዳለ እንደ ወይራ ቡቃያ ናቸው ይላል። አሁን በደንብ ይሄ በጣም ስሙ። ምክንያቱም ራሱ ቅድስተ ቅዱሳን ቅድም ሳበኝ ከአንተም በኋላ እንሮጣለን መሳሳብ የሚሳሳበው መንፈስ ብለን ተናግረናል አይደለም? ባለፈው የሚሳሳብ መንፈስ አለ፣ አንዱ በገባ ብዙዎቹን ያመጣል ብለናል። ይሄኛውንም እዚህ ላይ ወደ እልፍኙ የገቡትን ነገር ተመሳሳይ ነገር ነው የሆነው። ሳበኝ ከአንተም በኋላ እንሮጣለን፣ ንጉሱም ወደ ቤቱ አስገባኝ፣ በአንተም ደስ ይለናል። ንጉሱ ወደ ቤቱ አገባኝ ካለች በኋላ በአንተ ምን ይለናል? ደስ ይለናል። ብዙ ሆነ። አሁን ሐሴትም እናደርጋለን፣ ብዙ ሆኑ። ከወይን ጠጅ ይልቅ ፍቅርን እናስባለን፣ ብዙ ሆኑ። በቅንነትም ይወደዋል፣ ብዙ ሆኑ። አሁን አያችሁ፣ የገባችው ቀድማ የገባችው ሰው ቀድሞ የገባ ሰው የሚያፈራው ነገር አለ። የሚያፈራው ደግሞ ልጆቻቸው ማለት ነው የሚወለዱት ከነሱ እነሱ እዛ ቅድስተ ቅዱሳን ውስጥ ገብተው የሚወለዱ ልጆች በማዕዱ ዙሪያ እንዳሉ ወይራ ቡቃያ ናቸው። ይሄ በጣም ሊገባን የሚያስፈልግ ትልቅ መንፈሳዊ ቁልፍ ነው። ምን ማለት ነው? አሁን እንግዲህ ሰው በሚወለድበት ቦታ ነው የሚወለድበት ቦታ ነው የሚያድገው።
ገጠር ውስጥ የተወለደ ሰው ገጠር ነው እያደገ በቃ በዛው ነው። ምንም ነገር ስለ ቴክኖሎጂ ምናምን ብትነግረው የማያውቁ ሰዎች አሉ። መኪና ስትነግረው መኪና አይቶ የማያውቅ ገጠር ውስጥ አለ። በተወለደበት አካባቢ ነው የሚያድገው። ያ ነው ስርዓቱ። በቃ ምናልባት እሱ ኑሮ ብሎ የሚለው ነገር ኑሮዬ ይሄ ነው ብሎ የሚለው ወጥቶ አርሶ በቃ እንደዛ ነው አይደለም ገጠር ውስጥ። ወደ ሌላ ቦታ ደግሞ ስትወስዱት ኑሮ ብሎ ደግሞ የሚኖር አለ። ስለዚህ በጣም ትልልቅ palace ውስጥ የሚኖሩ ሚሊዮነሮች ደግሞ የሚኖሩት ኑሮ ደግሞ አለ እዚያ። እና በውጭው ዓለም ያለ አለ፣ ባልሰለጠነው ዓለም የሚኖር አለ፣ በሰለጠነው ዓለም የሚኖር ልዩነት አለው። ይህ ልዩነት የሚኖረው ምንድነው? ልዩነትን የሚያመጣው ነገር ስርዓት የሚባል ነገር ነው። ስርዓት፣ የተዘረጋው ስርዓት፣ መዋቅር፣ ስርዓት አይጨበጥም፣ አይያዝም፣ አይዳሰስም። ሄዳችሁ የኢትዮጵያን ስርዓት ልዳሰው፣ ልጨብጠው፣ ልያዘው ብትሉ አትይዙትም። የአሜሪካ ስርዓት ምን ይመስላል? ልያዘው፣ ልጨብጠው፣ ልንካው፣ እስቲ ዛሬ ከሱ ጋር ቁጭ ብዬ ልነጋገር፣ ልጥራው ብትሉት የሚያዝ አይደለም። ስርዓት already ግን ሳናቀው በተዘረጋው ስርዓት እየኖርን ነው። በአሜሪካን ውስጥ ያለው ስርዓት በቃ እያኖረን ነው፣ እያንቀሳቀሰን ነው። በተዘረጋው ስርዓት ውስጥ ነው የምንኖረው። ስለዚህ ያ የተዘረጋው ስርዓት ባህል አለው፣ የራሱ ቋንቋ አለው፣ የራሱ የሆነ culture አለው፣ የራሱ የሆነ ሁሉ ነገር አለው ማለት ነው። ስርዓት በጣም ከባድ ነገር ነው። በጣም ከባድ ነገር ነው። አሁን ለምሳሌ አረብ ሀገር ብትሄዱ በእነሱ ዓለም ላይ የተዘረጋው ስርዓት አለባበሳቸውን ይቀይረዋል፣ አበላላቸውን ይቀይረዋል፣ አመለካከታቸውን ይቀይረዋል፣ ሁሉ ነገር ይቀየራል። አያዩትም ግን ይገዛቸዋል። አያዩትም ግን ይቆጣጠራቸዋል። አያዩትም ግን ይኖሩበታል። በዛ ስርዓቱ ሳያውቁም እያወቁም ይኖሩበታል። ስርዓት እንግዲህ ማለት እንደዛ ነው። አሜን። ስለዚህ በዚህም ብትመጡ እንደዛ ያ ነው የተዘረጋው ሁሉ ነገር ከብር ከንግዱ ከምኑ ከምኑ ሁሉ ነገር የሚነካ ነው። በቃ ሁሉን ነገር የሚነካ ነው የአንድ ሀገር ስርዓት ብለን ስንጠራ ልክ እንደዛው ማለት ነው። ልክ እንደዛው መንፈሳዊ ስርዓት የሚባል ነገር አለ። መንፈሳዊ ስርዓት የሚባል ነገር አለ። እቺ በቤቱ እልፍኝ ውስጥ የገባችው፣ በቅድስተ ቅዱሳን ውስጥ የገባችው፣ እንደሚያፈራ ወይን የሆነችው ልጆች ወልዳለች። ልጆች ደግሞ ስትወልድ በማዕዷ ዙሪያ እንደ ወይራ ቡቃያ ሆነው ነው ያደጉት። እንደ ወይራ ቡቃያ ሆነው ነው ያደጉት። የተወለዱት ራሳቸው ልጆቹ የተወለዱት በቅድስተ ቅዱሳኑ መንፈስ ስለሆነ፣ በውስጠኛው ክፍል ስለሆነ፣ በእልፍኙ ውስጥ ስለሆነ የወለደቻቸው መንፈሱ ይዘው even እንኳን አዲስ ጌታን የተቀበሉ ማለት ነው። በዛ መንፈስ ውስጥ ከሆነ የተወለዱት ወደዛ የሚመጡት ወደዛ ያመጣቻቸው ሁሉ የሚያገኛቸው መንፈስ የቅድስተ ቅዱሳኑ መንፈስ ነው። በጣም ነው። ለዚህ ነው ለእኛ ብቻ አይደለም የምንለምነው። መሳሳብ ያለው እዚህ ላይ ነው። ለእኛ ብቻ አይደለም የምንለምነው። ወደ ቅድስተ ቅዱሳኑ እንዲያስገባን የምንለምነው እግዚአብሔር የእግዚአብሔር ቃል ራሱ ነው የሚናገረው። ሳበኝ ከአንተም በኋላ እንሮጣለን። ሌሎች የሚወለዱ ሌሎች በዚህኛው መንፈስ ገና የሚመጡ ወደ ጌታ በዚህኛው መንፈስ በቅድስተ ቅዱሳኑ መንፈስ እንዲወለዱ ነው። ስለዚህ እሷ የወለደቻቸው እንደዛ ነው። አሜን። ስለዚህ ይሄ ስርዓት የሚባለው ነገር ትልቅ ኃይል አለው። ሁሉን የመቀየር ኃይል አለው። ሁሉን የመቀየር አሁን ላስረዳችሁ። በጴንጤኮስታል እንትን ውስጥ church ውስጥ ያደጉ ሰዎች ፔንቴኮስታል ነው የሚሆኑት። በቃ የፔንቴኮስታል አእምሮ ነው የሚኖራቸው። የፔንቴኮስታል ልምምድ ነው የሚኖራቸው። እንደ ፔንቴኮስታል ነው የሚሆኑት። እንደ ፔንቴኮስታል ነው ብዙ ነገር የሚያደርጉት እና ያ ነው ትልቁ ነገር ማለት ነው። እዛ ጋር ወደ charismatic ኡ ስትመጡ እንደዛ፣ ወደ faith movement መታችሁ እዛ ውስጥ ያደጉ ልጆች የ faith movement እየጠጡ ያደጉ ልጆች ምንም ያው እዛው ነው። ያንኑ ስርዓት ነው የሚያስተጋቡልህ። ክርስትና ማለት በቃ ነው። በ faith movement ውስጥ መኖር እኛ top ነን ብለው ይነግረዋል። ፔንቴኮስታሉ ጋር ስትሄድ እኛም top ነን ብሎ ይነግረዋል። Charismatic ጋር ስትሄድ እንደዛው እኛ። ስለዚህ ወልደው የሚያሳድጓቸው ልጆች የሚያሳድጓቸው ባሉበት መንፈሳዊ ልምምድና መንፈስ ስርዓት ነው። ስለዚህ ያኛው እዛ Pentecostal church ጌታን የተቀበለና እዛ ያደገ ሰው እንደው ነገሩን ባይጥመው ማለት ነው፣ ነገሩን ባይጥመው የትም መሄጃ የለውም። ስርዓቱ ወደደም ጠላም የተዘረጋው ስርዓት ይገዛዋል። ልክ አንድ ሀገር ውስጥ የተዘረጋው ስርዓት ወደድንም ጠላንም እንደሚነካን ይነካዋል። በዛ መንፈስ ነው የሚያድገው። ስለዚህ በጣም እኮ ነው። ያው በፖለቲካ ውስጥ ያደገ ሰው የፖለቲካው ስርዓት ነው የሚወርሰው። ልክ እንደዛ ማለት ነው። እንደዛ ነው። ስለዚህ መድረክ ላይ እየጨፈረ እየጨፈረ ከግራና ከቀኝ ምንም ትርጉም የሌለው ነገር እያደረገ ወደ ጌታ የመጡትን ሰዎች የሚያሳድጉ ሰዎች መልሰው እነዛኑ ጨፋሪ ነው የሚያደርጓቸው። ይሄ ምንም እንትን የለውም። እውነት ነው የምንነጋገረው። መንፈሳዊ ዓለም ላይ በተወለድንበት መወለድ ነው። በግብፅ በባርነት ቤት የተወለዱ ሰዎች የተወለዱበትን ነው ሆነው የኖሩት። የተወለዱበትን እግዚአብሔር ሊመጣ ሲል ሊቀይራቸው ሲል፣ ሊመጣ ሲል ሊቀይራቸው ሲል የተወለዱበትን መውለድ። ስለዚህ በግብፅ ያለ ዋጋ እንበላ የነበረውን፣ እንጠጣ የነበረውን አሳውን ምኑን ምኑን ብለው የሚሉት የተወለዱበት ስፍራ የነበረውን ስርዓት ይዘውት ነበር የሚጓዙት የነበረው። በዛ ስርዓት ነው እንጂ አዲስ እግዚአብሔር shift ባረገላቸው ስርዓት አይደለም የሚንቀሳቀሱት የነበሩት። ይጓዛሉ፣ እዛ ጋ ናቸው፣ በምድረ በዳቸው። ግን already እነሱን የተቆጣጠረው እንደው ከግራም ከቀኝም ከድንኳናቸው ወጥተው ወንበራቸው ላይ ቁጭ ብለው ሻይ ቡና ምናምን ተሰብስበው ሲጠጡ የግብፅ ስርዓት ነው በእነሱ ውስጥ የሚገለጠው። ስርዓት በጣም ኃይለኛ ነው፣ በጣም ኃይለኛ ነው። ስለዚህ ያ ስርዓት መጥቶ ይገለጥባቸውና በቃ ልክ በተወለዱበት ማንነት ይገለጣል። አይ በግብፅ በነበርንበት ጊዜ እያለ ያወራል። አዲሱ ክብር ምንም አይታየውም። የእግዚአብሔር ዓላማ አይታየውም። የወጣበት የመጠራቱ ተስፋ ሁሉ አይታየውም። ያደገበትን ነው የሚሆነው። ያደገበትን ነው የሚሆነው። በምድረ በዳ ሲያደጉት እነሱ ደግሞ የተለየ አስተሳሰብ ነው ያላቸው። እነሱ ናቸው ምድሪቱን ሰንጥቀው ወደ ተስፋው ምድር የገቡት። እግዚአብሔር የተመሰገነ ይሁን። ስለዚህ በቅድስተ ቅዱሳኑ መንፈስ የተወለዱ ሰዎች የተለየ ስርዓት ነው የሚያድጉት። በተለየ መንፈስ ነው የሚያድጉት። በተለየ መንፈስ ነው የሚነኩት። አይደለም ሌላ ቀርቶ በቅድስተ ቅዱሳን መንፈስ ገብቶ ያንን ማዕድ የተካፈለ፣ ውስጠኛው እልፍኝ ውስጥ የተጋፈለ፣ አቤቱ እያለ እንደ አሮን በትር ገብቶ በእግዚአብሔር የለመለሙ ሰዎችን ካገኘንና እነሱ የሚያስተምሩን ከነሱ ጋር የምንገናኝ ከሆነ ያ መንፈስ ነው የሚያገኘን። ያ መንፈስ ነው። ልጆችሽ በማዕድ ዙሪያ እንዳለ ወይራ ቡቃያ ነው የሚሆኑት። የዛኔ እቺስ ወደ እልፍኙ በሜዳ የወለ ሚስት በሜዳ እንደሚያፈራ እንትን ናት ቢለውስ፣ በሜዳ የምትኖር ናት ቢለው የምትወልዳቸው ልጆች የሜዳ ልጆች ነው የሚሆኑት። በደንብ ስሙ። የሜዳ ልጆች ነው የሚሆኑት። ይሄ በጣም ጥልቅ ብሎ ወስጣችሁ ከገባ እንደ በቃ እንደዛ ነው የሚሆነው። ስለዚህ በመኃልየ መኃልይ ሰለሞን ምዕራፍ 1 ቁጥር 4 ላይ ምንድን ነው ያሉት? ንጉሱ ወደ ቤቱ አስገባን፣ በአንተም ደስ ይለናል፣ ሐሴትም እናደርጋለን፣ ከወይን ጠጅ ይልቅ ምንህን እናስባለን? ፍቅርህን እናስባለን። የተወለዱት እሷን ተከትለው የገቡት በእሷ አማካኝነት የመጡ የተሳቡ ሰዎች በጣም በቃ ነገራቸው የተለወጠ ነው። ሽንኩርቱን እናስባለን ምናምኑን እናስባለን ሳይሆን ፍቅርህን ከወይን ጠጅ ይልቅ ፍቅርህን እናስባለን፣ በቅንነትም እንወዳለን እያሉ የሚናገሩ ሰዎች ተነሱ። ሐሴት የሚያደርጉ በቅድስተ ቅዱሳኑ ሕይወት ደስታ የሞላቸው በቅድስተ ቅዱሳኑ በአንተ ደስ ይለናል ብለው የሚናገሩ ሰዎች በቅድስተ ቅዱሳኑ ውስጥ መወለድ ተጀመሩ። ልክ እዚህ ላይም ያለው መዝሙር 128 ላይ አንድ አይነት ነገር ነው። አንድ አይነት ነገር ነው። እነኚህ የወይራ ግንዶች ተባሉ። ዘካርያስ ላይ ሄዳችሁ ብታዩ ሁለቱ የወይራ ግንዶች የተባሉት ለምንድን ነው ለወይራ ግንድ የተባሉት ሲባል ከእውነተኛው የወይራ ግንድ ጋር ዘይቱ ጋራ በወርቅ ባምቧ መጥቶ ያኛው ዘይቱ ስለተገጠመላቸው አናታቸው ላይ ሁለቱ የወይራ ዛፎች ተባሉ። የወይራውን ዘይት የጠጡ። የነካን ነገር ይለውጠናል። የበላነው ነው የምንሆነው፣ ያሸተትነው ነው የምንሆነው፣ የገባንበትን ክብር ነው የምንሆነው። የምንወልዳቸውም ልጆች በዛው ልክ ነው የሚሆኑት። ጌታ የተመሰገነ ይሁን። ስለዚህ ያለምንም ማመንታት በፍቃደኝነት፣ በጥንቃቄ፣ በፍጥነት፣ በደስታና በፍቅር፣ በቅንነት አብሮ አብሮ የሚሮጡ ሰዎች ትወልዳለህ። እዛ ጋር ገብተን ስንወጣ የምትወልዳቸው ልጆች ለየት ይላሉ። ጋጠ ወጥ ልጅ አይወለድም እዛ ጋር። አመፀኛ ሰው አይወለድም እዛ ጋር። ወይ ከአንተ ኮብልሎ በቃ ሸሽቶ ይሄዳል፣ ወይም ደግሞ በዛ መንፈስ ተነክቶ የእግዚአብሔርን አንዱን ዓላማ ለመከናወን አብረህ ሯጭ ትሆናለህ። ከአንተም በኋላ እንሮጣለን ያሉት ሰዎች በቃ ያንን ነው ንጉሱን ያዩት። ሴት እሷን እኮ አይደለም፣ ንጉሱን ያዩት። እሷ ስትሮጥ በሚሳሳበው መንፈስ ይዛቸው ስትገባ ሲሮጥ ከኔ በኋላም ይሮጣሉ አይደለም፣ ከአንተም በኋላ ምን ይላሉ? ይሮጣሉ። እና እንግዲህ ይሄ ትልቁ ነገር ነው። ጌታ የተመሰገነ ይሁን። አሜን። እና አሁን እንዳትረሱት የራቁትነት ክብር ነው። በቅድስተ ቅዱሳኑ ክብር ውስጥ የሚወለዱ ልጆች ይሄንን ስለሚመስሉ ለእኛ ብቻ ሳይሆን ለሌሎች ስንል እየለመንን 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 ወደዛ ክብር ውስጥ መግባት አለብን። የቤተ ክርስቲያንን ታሪክ መቀየር ከፈለግን፣ ከብዙ ጨርቃ ጨርቅ ለመዳን ከፈለግን። ስለዚህ በአጠቃላይ ምንድነው? ወደ መሆን መምጣት። አሁን እያጠቃለልኩ ነው። ወደ መሆን መምጣት። አሜን ነው። ምን ይላል መጽሐፍ ቅዱስ? አሮን በዛ ስፍራ ላይ ነበረ። የአሮን በትር ምን ብላ ነበረ? ወደ መሆን የመጣች ናት። ከደረቅ በትር ወደ እግዚአብሔር ቅድስተ ቅዱሳን ውስጥ ገብታ በቅድስተ ቅዱሳን ውስጥ ማደሪያ አግኝታ በእግዚአብሔር ውስጥ ተሰውራ የአሮን በትር ወደ መሆን መጥታለች። ወደ እልፍ አሁንም ያየነው በመዝሙር 128 ላይ ያቺ ሴት ወደ እልፍኙ ገብታ ወደ መሆን መጥታለች። በላዋ ላይ የታየባት ነገር አለ። የምታሳድጋቸው የወለደቻቸውም ልጆች ሁሉ በዛ በቅድስተ ቅዱሳኑ መንፈስ ስለሆነ በእነሱ ላይ የመጣ የወይራ ዘይት የሚባል ነገር አለ። ግንድ የሚባል የተለየ ነው። እንደነዛ ናቸው ሲሰበሰቡ እነዚህ ሰዎች የሆነ ስጦታ የሚባል ነገር አይደለም በላያቸው ላይ የሚታየው። የሆነ አቶ ምናምን ከሌ ምናምን የሚባል ነገር አይደለም በላያቸው ላይ የሚታየው። በእነሱ ላይ እነሱ ሲሰበሰቡ በእነሱ ላይ የሚታየው ነገር የተለየ ነው። የተለየ ነው በእነሱ ላይ የሚታየው ነገር። በቅድስተ ቅዱሳኑ በቃ ስጦታ ምናምን ምናምን የሚባለው ነገር አይደለም የሚታየው እና እላያቸው ላይ የስልጣን ማት ምናምን ምናምን አይደለም የሚታየው። ግንዱ ነው የሚታየው፣ ወይኑ ነው የሚታየው፣ ምኑ ነው የሚታየው። እግዚአብሔር የተመሰገነ ይሁን። ስለዚህ እንደ አሮን በትር ወደ መሆን መምጣት። ዕብራውያን ላይ ምን ይለናል? ምዕራፍ 2 ቁጥር 11 ላይ እና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው፣ ከአንድ ናቸውና ይላል። ስለዚህ ወንድሞቼ ብሎ ሊጠራን አላፈረብንም ብሎ መጽሐፍ ቅዱስ ይናገራል። የአሮን በትር ወደ መሆን መጥቷል። እኛም ወደዛ መምጣት እንችላለን። አሜን ይሁንልኝ እያለን ጌታ ሆይ የደረቀው ማንነቴን፣ የደረቀው በትሬን፣ በቃ የደረቀው በትሬን፣ እኔነቴ ምንም ነገር የሌለኝ እኔ ምንም ነገር እኮ ነው የምላችሁ። ሌላው ሁሉ ውሸት ነው። በደረቁ በትር ላይ ሄደን ሱፍ ብንለብስበት፣ በደረቀው በትር ላይ ሄደን የሹመት ማዕት ብንደረድርበት፣ የደረቀው ነገር ላይ ሄደን እኔ እንደዚህ ነኝ ብለን እንደው የደራርበን ደራርበን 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 በደረቀው በትር ላይ የፈለገ አይነት ነገር ብናንቀሳቀስበት ውሸት ነው። የትም የሚደርስ ነገር አይደለም። ውሸት ነው። እግዚአብሔር ይህንን የማያደርግ መስሏቸው ነበር። ሁሉም በትሩን ይዞ የወጣው በሙሴ ዘመን ሁሉም በትሩን ይዞ ወጣ። እኔ ነኝ መሪ፣ እኔ ነኝ መሪ፣ እኔ ነኝ መሪ አለ። አይ መሪውን ለካ ልቡን ያውቀዋል። መሪውን ለካ እሱ ያውቀዋል። ዋናውን ለካ እሱ ስለሚያውቀው አምጡልኝ፣ በትሩን አምጡልኝ፣ እኔ የምሰራውን አውቃለሁ አለ። ጌታ እዛ ውስጥ ሲገባለት ሌሎቹ እኮ ዝም ብለው ሹመትና መሪነት ነው የፈለጉት። አሮን ግን በትክክለኛው ከእግዚአብሔር ጋር ከውስጠኛው ነገር ጋር የተገናኘ ስለሆነ፣ ከእግዚአብሔር እውነተኛ ማንነት ጋር የተገናኘ ስለሆነ በቅድስተ ቅዱሳን ውስጥ አገኘ። አሁን ግን እኛ እየለመንን ነው የምንገባው። ደረቁን በትሬን ወደ ቅድስተ ቅዱሳን ውስጥ አስገባኝ፣ ወደ ቅድስተ ቅዱሳን ውስጥ አስገባኝ። ስለዚህ የአሮን የሚቀድሰውና የሚቀደሱት ከስንት ናቸው ነው የሚለው? ከአንድ ናቸው። ስሩም አንድ ነው፣ ቅርንጫፉም ግንዱም አንድ ነው ይለናል መጽሐፍ ቅዱስ። አሮን አሁን የእግዚአብሔር ስሩ እግዚአብሔር ነው። ስር የሚባል ነገር የለውም። ግንዱ ስሩ ምንድነው ቢባል እግዚአብሔር ነው። ቅጠሉ ማን ነው ቢባል እግዚአብሔር ነው። ቅጠሉ ልምላሜው። ፍሬው ምንድነው ቢባል የበሰለ ፍሬ ነው ያፈራው፣ የበሰለ ፍሬ። ሁለቱም አንድ ወደ መሆን የመጡበት ነው። እዛ በትሩ የአሮን በትርና እግዚአብሔር አንድ ወደ መሆን የመጡበት፣ አንድ ወደ መሆን የራቁትነት ክብር ማለት እሱ ነው። በትሩ ምንም ከውጭ የወሰደው ምንም ነገር የለም እኮ ነው የምላችሁ። አፈር አልወሰደ፣ ድንጋይ አልወሰደ፣ ውሃ አልወሰደ፣ ፀሐይ የለው እዛ ውስጥ ምንም ነገር የለም። በእግዚአብሔር ክብር እንደ አዳምና እንደ ሔዋን የራቁትነታቸው ክብር በእግዚአብሔር ክብር የተሞላ ነው። አሮንን ስታዩት ልክ እንዳልተሸፈነው art እንደቅድሙ በቃ የአሮንን በትር ስታዩት በጣም ነው የሚያስደንቃችሁ። ቅጠሉ ሁሌ ነው የሚያስደንቃችሁ። ፍሬ ሁል ጊዜ ይሄ እኮ ዝም ብሎ አንድ ቀን አፍርቶ አይደለም እኮ፣ ልክ እንደመናው የማይበሰብስ ነው። ቅጠሉ ሁል ጊዜ የለመለመ ነው። እንደዚህ ቅጠል ሁሌ ማለት እኮ ነው።
ሁል ጊዜ እግዚአብሔር የተመሰገነ ይሁን። እሱ ብቻ አይደለም፣ እንዳልኳችሁ እንደ ቅድሞቹ አበቦች ከእግዚአብሔር የሆነ አበባ መጣ። ከእግዚአብሔር የሆነ አበባ ታየ፣ በትሩ ላይ ታየ፣ ማራኪነት ታየ፣ የሰው ያልሆነ ነገር ታየ። በተፈጠረበት መፈጠር እንዲኖር የተደረገበትን ያ አበባው ማራኪነቱ፣ ሽታው፣ መዓዛው፣ ዓይንን የሚስበው ነገር አሜን። በእርግጥ እግዚአብሔር እዚህ ውስጥ በቃ የእግዚአብሔር ብቻ ነው። የእግዚአብሔር ሐሳብ የእግዚአብሔር አእምሮ ብቻ ነው በትሩ ላይ ያረፈበት። የእግዚአብሔር ክብር ብቻ ነው። የእግዚአብሔር ብቻ የምንለው ነገር ነው እዛ ውስጥ ያረፈበት። ፍሬ ብትሉ የበሰለ ለውዝ አፈራች ነው የሚለው መጽሐፍ ቅዱስ። አሜን። ግን process ነው። ከዚህ እየለመንን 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 ስንሄድ በትሩ ሃሮን ገብቶ ማን ነው ሙሴ ገብቶ በአንድ ሌሊት ነው በትሩ ይህን ሁሉ ያደረገው። ጌታ በአንድ ሌሊት ነው እንደዚህ ያደረገው በትሩን። ግን እኛ ጋር ስንደርስ ግን እየለመንን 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 ምንድነው process ኡ? የአሮንን በትር ምን አለች? አቆጠቆጠች፣ ለመለመች። ከዛ በኋላ ሁለተኛው step ለመለመች። መጀመሪያ ማቆጥቆጥ፣ ከዛ መለምለም፣ ከዛ አበባ ወጣች፣ ከዛ የበሰለ የለውዝ ለውዝም አፈራች። ጥሬ እኮ አይደለም። በጣም እኮ የሚገርም ነው ጌታ። ጥሬ መሰላችሁ እንዴ? እዛ ውስጥ ያለው maturity እኮ ነው ያለው። እዛ ውስጥ ሙሉ ሰው ወደ መሆን የምንደርስበት የራቁትነት ክብር ነው ያለው። ሙሉ ሰው የበሰለ ፍሬ ነው ያፈራው። የበሰለ ጥሬ አይደለም። በቃ በእግዚአብሔር ዓይን በስሏል የሚባለው ሙሉ ሰው ወደ መሆን ቤተክርስቲያንም የተጠራችው ወደዛ ነው። ወደዛ ፍሬ ወደ መድረስ እንደርሳለን። ስለዚህ ብዙ ነገር ነው ያለው አይደለም? ቅጠል አለው፣ ልምላሜ አለው፣ አበባ አለው፣ ፍሬ አለው፣ ሙሉ ሙሉ ሙሉ። ስለዚህ በብዙ ጸሎት እኮ ነው የምላችሁ፣ በብዙ ጸሎት ወደ ራቁትነት ክብር አስገባኝ እያልን በብዙ ጸሎት መልጃ ወደ ቅድስተ ቅዱሳኑ መግባት አለብን። ሌላውን ጭፈራ እርሱት። በኋላ ያው እንደነገርኳችሁ የሚቀጥለው ሳምንት አሳያችኋለሁ። ይሄ አሁን ያስተማርኳችሁ ትምህርት በደንብ የሚገባችሁ የዛኔ ነው። ልዩነቱን በደንብ ታውቁታላችሁ። ስለዚህ በምንድን ነው ታዲያ ወደዚህ የሚገባው? አሁንም ደግሜ ደጋግሜ የምነግራችሁ በጸሎት ነው፣ በጸሎት ነው። ይሄንን አንብቤ ልጨርስላችሁ። እግዚአብሔር የተመሰገነ ይሁን። አሜን ነው። የራቁትነት ክብር በደንብ ገብቷቸዋል መቼም። ስለዚህ በቃ እግዚአብሔር የሚፈልገው እሱን ነው። በጣም እኮ አበዛ ነው፣ ከሚገባው በላይ አበዛ ነው። ከሚገባው በላይ እኮ ደራርበናል። እግዚአብሔር ሆይ ማለት አለብን። እግዚአብሔር ሆይ በቃ ዳዊት እንደዚህ ብሎ ጸለየ። መዝሙር ምዕራፍ 27 ላይ ከቁጥር 4 እስከ 5 እግዚአብሔርን አንዲት አንዲት በቃ አንዲት ነገር ነው። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻታለሁ፣ ሁሌ እሻታለሁ። አንድ ነገር ነው እየቀኑ እየሄድኩኝ አምላኬ ወይ አምላኬ ወይ አምላኬ ወይ አምላኬ ወይ እያልኩ ምጸልየው አንዲት ነገር ብቻ ነው። አንዲት ነገር ብቻ ነው ምለምነው። እሷንም ደግሞ እሻታለሁ፣ አጥብቄ ነው ምሻት። በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርንም ደስ የሚያሰኘውን አይ ዘንድ መቅደሱንም እመለከት ዘንድ መቅደሱንም እመለከት ዘንድ ነው ብሎ ይሄንን ነገር ለመነ። ምን ማለቱ ነው ዳዊት መቅደሱን እመለከት ዘንድ? እንዴ በዛ አይደል የሚያልፈው? ሁሌ እኮ መስዋዕት ምናምን ብዙ ነገር ያቀርባል። ግን እሱ የፈለገው የምድሩን ሳይሆን የሰማዩን ነበረ። ያ እውነተኛውን ነገር ቅድስተ ቅዱሳን ውስጥ ያለውን እግዚአብሔርን ነው የለመነው እንጂ እኮ መቅደሱን እመለከት ዘንድ ቢል እኮ እንዴ ሄዶ ዝም ብሎ ማየት ይችላል። ምንም ችግር የለውም። መስዋዕቱን ማቅረብ እዛ ልጎብኝ ብሎ እንደውም በመቅደሱ ውስጥ እኮ ንጉሶች የሚገቡበት የራሳቸው በር አላቸው። በዛ ገብቶ መቅደሱን በቃ መመልከት ይችላል። ግን እሱ አይደለም ልማነው፣ ዋናው እግዚአብሔር ጋር ስለሆነ ማለት ነው። ምን ማለት ሆኖ ባጭሩ እግዚአብሔር ደስ የሚያሰኘውን አይ ዘንድ መቅደሱንም ውስጠኛውንም ክፍል ቅድስተ ቅዱሳኑንም እመለከት ዘንድ ማደሪያውን እመለከት ዘንድ ማደሪያውን አይ ዘንድ ይሄንን አንዲት ነገር እለምናለሁ እሷንም እሻለሁ ብሎ በሕይወት ዘመኔ ሁሉ እኮ ነው ያለው። ይሄንን ከለመነ በኋላ ቁጥር 5 ላይ ራሱ ሲነግረን የጸሎቱ መልስ መጣለት። የጸሎቱ መልስ ደግሞ እንደዚህ ይላል፣ በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑ በቅድስተ ቅዱሳኑ ሰውሮኛልና፣ በድንኳኑም ምን አለኝ?
መሸሸጊያ ሸሽጎኛልና፣ ሸሽጎኛልና፣ በውስጠኛው ክፍል ሸሽጎኛልና፣ ያ ማንም ሊያገባበት በሚችል በድንኳኑ ሰውሮኛልና ካለ በኋላ በድንኳኑም መሸሸጊያ በውስጠኛው ክፍል ሙያኛው the secret place የተባለው the most high God ያለበት ማለት ነው። እሱ በዋናው እሱ ላይ ነው ያለው እና በውስጠኛው በድንኳኑ ሸሽጎኛልና በዓለቱም ላይ ከፍ ከፍ አድርጎልኛል ብሎ የለመነውን ጸሎት እዛው ላይ መለሰለት። የእግዚአብሔር ድንኳን የምንለው የቱ ነው? የእግዚአብሔር ማደሪያ የምንለው የቱ ነው? እግዚአብሔር ያለበት እኛን የሚሰውረን በልዑል መጠጊያ የሚኖር ሁሉም በሚችል እዛ አሮን የተሰወረበት አሮን የገባበት ቦታ ላይ ማለት ነው። በድንኳኑ ውስጥ መሸሸጊያ የሚባል አለው። በዛ ውስጥ በውስጠኛው ክፍል ሸሽጎኛል፣ በዓለቱም ላይ ምን አድርጎኛል አለ፣ ከፍ ከፍ አድርጎኛል በክርስቶስ ላይ ብሎ ይህንን የጸሎቱን መልስ ደግሞ ይናገራል። ጌታ የተመሰገነ ይሁን። ዛሬ ስለኛ እንደዛ ይሆናል ወይ? አዎ ይሆናል። ማመን ብቻ ነው። ማመን ብቻ ነው እኮ ነው የምላችሁ። ማመን ብቻ ነው። የተለየውን ክርስትና፣ የተለየውን ሕይወት፣ የተለየውን ማንነት አይተን በትክክል እግዚአብሔርን አይተን እንደ እግዚአብሔር መራመድ ከፈለግን እንደ አበቦቹ ከሰለሞን የሚበልጥ ክብር በክርስቶስ የተሰጠን ከሰለሞን የሚበልጠው ክብር ውስጥ ሙሉ ለሙሉ መግባት ከፈለግን በዚህም በሚመጣውም ዓለም ማለት ነው። በዚህ በተለካልን ልክ በሚመጣው ደግሞ ልክ በሌለው ልክ እዛ ውስጥ መግባት ከፈለግን ምን ማድረግ አለብን ማለት ነው? የግድ ወደ ቅድስተ ቅዱሳኑ ጉዞ መጀመር አለብን። ዳዊት በመዝሙር 84 ላይ ያንን ነው ያለው። እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ምስጉን ነው። ከኃይል ወደ ኃይል ይሄዳሉ። ይህንን ሁሉ ከማለቱና ጉዞ ከመጀመሩ በፊት መቅደሱን አየና እንዴ ድንቢጦች እንኳ በአንተ ዘንድ ስፍራ አላቸው፣ መቅደሱንም እመለከት ዘንድ ውስጠኛውን ክፍል እመለከት ዘንድ እያለ ነው ጉዞ የጀመረው። እኛ እንዴት ነው የምንጓዘው? ትራንስፖርቱ ምንድን ነው ብያቸዋለሁ? ጸሎት ነው ብያቸዋለሁ። ጸሎት ወደ ቅድስተ ቅዱሳኑ ያስገባናል። ይሄ ምንም የማይጠቅመውን ምንም የማይሰራውን ፓስተር፣ ሐዋርያ፣ ነብይ ተብሎ ዝም ብሎ ሹመት ተቀብሎ የደረቀ እንጨት ሆኖ እዛና እዛ ከመዞር አምላኬ ሆይ አምላኬ ሆይ ደረቁን እንጨት ይህንኛውን እንጨት የደረቀውን ምንም ስር የሌለውን ግንድ የሌለውን ምንም ነገር የሌለውን ምንም ነገር የሌለውን ቁጥቋጦ የሌለው ፍሬ የሌለው ቅጠል የሌለውን እግዚአብሔር ሆይ በዛ በአንተ ክብር ውስጥ በውስጠኛው ክፍል አምላኬ ሆይ ቅጠል፣ ፍሬ፣ ቁጥቋጦ፣ አበባ፣ ሽታ፣ መዓዛ፣ ውበት፣ ቅድስና፣ ራቁትነት፣ ክብር የሚገለጥበት ውስጥ አስገባኝ እያልን ከጸለይን ቀስ እያለ ይገባል። እንደነገርኳችሁ ነው። የደረስንበት ቦታ ላይ ደርሰን እንሞታለን። መጸለያችንን ግን አናቆምም። ጌታ የተመሰገነ ይሁን።